በደንብ ካዋህድነው በኋላ ለ10 ደቂቃ ኩፍ እስኪልልን እንጠብቀዋለን ማለት ነው።
ያረግነው ሁሉ ትዝ ይበልሽ፣ ወይ ከመንገድ ዳር ደብተር ይዘሽ እስከ ቤት ድረስ የምሸኝሽ።
ያው እንግዲህ እንደዚህ እንደምታዩት በጣም የሚያምር ሙልሙል በጣም ያምራል፣ በስሎልኛል። ይሄው እንደምታዩት በጣም ቆንጆ ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የሴቶች ጓዳ ዩቲዩብ ቻናል ላይ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። እኔ ቅድስት ነኝ። እንግዲህ ወደ እናንተ ተመልሼ መጥቻለሁ ማለት ነው። ስለዚህ ዛሬ ደግሞ የመጣሁላችሁ እንደ በፊቴ ስለ ጸጉር ሳይሆን የቡሄ በዓል እንግዲህ ደርሷል እንደምናውቀው፣ እንኳን አደረሳችሁ እያልኩኝ የዛሬ ዓመት ላይ የሙልሙል አሰራርን ለቅቄ ነበረ። ዳቦ ግዴታ ስለሚጋገር እሱ ለትውስታ ያክል ድጋሚ ሰራዋለሁ። ስለዚህ እናንተም ገብታችሁ ታዩልኝ እያልኩኝ የሙልሙል ዳቦውን ከወደዳችሁት እንድትሰሩ፣ እንግዲህ ለዚህ ቤተሰብ አዲስ የሆነ subscribe በማድረግ like፣ የደወል ምልክቷን በመጫን ቤተሰብ እየሆናችሁ እየተቀላቀላችሁኝ አሁንም እንኳን አደረሳችሁ ለቡሄ በዓል። ወደ ዳቧችን እንሄዳለን። እጅግ በጣም አድርጌ አመሰግናችኋለሁ።
ዛሬ እንግዲህ ይዤላችሁ የመጣሁት ለቡሄ በዓል የሚሆን የሙልሙል ዳቦ አሰራር ነው። እናም እንደሚታወቀው ቡሄ ደርሷል። ለበዓሉም አከባበር ደግሞ የሙልሙል ዳቦ አንዱ ገጽታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ሲጸልይ ከሰማይ እንዲህ የሚል ድምፅ መጣ። በሱ ደስ የሚለኝ ልጄ ይህ ነው፣ እሱም የሚለውን ስሙ። መልካም የደብረ ታቦር በዓል ይሁንላችሁ።
ዛሬ ወዳዘጋጀውላችሁ ቪዲዮዬ አልፋለሁ።
እንግዲህ ይኸው ተመልሻለሁ። እቃዬን አዘጋጅቻለሁ። እንደምታዩት ይሄ እርሾ ነው እና የፈለጋችሁትን እናንተም እርሾ በአካባቢያችሁ የሚገኘውን መጠቀም ትችላላችሁ። እኔ የምጠቀመው ይኸው እንደዚህ ነው እና 2 ማንኪያ የሾርባ ማንኪያ 2 ነው የምጠቀመው። 5 ማንኪያ ስኳር፣ እኔ ስኳር እጨምራለሁ። እናንተም አለመጨመር ትችላላችሁ፣ መጨመርም ትችላላችሁ። ይኸው 5 ማንኪያ ስኳር እየጨመርኩ ነው። ያለ ውሃ ነው የምጠቀመው። 2 ኩባያ ነው ይሄ የምታዩት እና ለብ ያለ ውሃ ነው። በደንብ አድርገን እናዋህዳለን። ስኳሩና እርሾውን ለብ ያለ ውሃ ጨምረን 2 ኩባያ ውሃ ጨምር ያለው ይሄው በደንብ እያዋሃድኩት ነው። 1 ኩባያ ዱቄት እየጨመርኩበት ነው።
ታቦር አርሞንኤም ብርሃን ታየባቸው፣ ቅዱስ ተራራ ስም ደስ አላቸው። ሰላም
ግማሽ ኩባያ ዘይት ነው የጨመርኩበት።
አንቺ ላይ አበራ ድምፅህን ሰማ።
እናዋህደዋለን፣ እናደባልቀዋለን በደንብ። ከዛም ካዋህድነው በደንብ ካዋህድነው በኋላ ለ10 ደቂቃ ኩፍ እስኪልልን እንጠብቀዋለን ማለት ነው።
ወልደ ማርያም ነው ቡሄ በሉ።
ይኸው እንደምታዩት በደንብ ኩፍ ብሏል። ይኸው የሚያምር እርሾ እንደ እርሾ ማለት ነው እና ይኸው በደንብ ኩፍ ብሎልኛል ማለት ነው። ከዛም ይሄው ዱቄቴን አዘጋጅቻለሁ እንደዚህ። ይሄ የምታዩት 8 ኩባያ ዱቄት ነው።
አክስቴም ቤት አለኝ ለከት ተከምሯል እንደ ኩበት ድምፅህን ሰማና።
ነፍቼ ጨርሻለሁ። ጨው ጨምራለሁኝ። አንድ የሾርባ ማንኪያ ጨው ጨመርኩኝ። ከዛም ደግሞ ድንብላል አለኝ። ድንብላል 1 ማንኪያ ነው የምጨምረው።
ከተከመረው ከመሶብ ይውጣ ከደብረ ታቦር
ነጭ ቅመም እጨምራለሁኝ 1 ማንኪያ።
ሙልሙሉ ይምጣ ድምፅህን ሰማና በብሩህ ደመና።
እና አሁንም ደግሞ 1 ማንኪያ አብሽ እጨምራለሁኝ።
ያዛዝቃችሁ ችቦውን አብሩት
ይኸው እንደምታዩት ወይን አዘጋጅቻለሁ። ስለዚህ በእጄ ይኸው እያዋሃድኩት ነው። በደንብ አድርጌ ነው እያዋሃድኩት ያለሁት።
የቡሄው ብርሃን ለእኛ መጣልን፣ አባቶቻችን ያወረሱን።
በጣም መቅጠን የለበትም፣ ላላ ነው ማለት ያለበት፣ ማለት ቶሎ ኩፍ እንዲልልን እና ስለዚህ ይኸው እንደምታዩት እንደዚህ በደንብ አሽቼው ላላ ነው ያረኩትና በደንብ አልቀጠንም እና እንዳታቀጥኑት እና እያልኳችሁ ይሄው እንደምታዩት ነው። ከላይ 2 ማንኪያ ዘይት እንቀባዋለን። ምክንያቱም ኩፍ ሲል ከላይ የሆነ ስንጥቅጥቅ ያለ ደረቅ ይወጣዋልና እንደዛ እንዳይሆንብን ዘይት እንቀባዋለን ከላይ ማለት ነው።
የሚያርፉብሽ።
እንግዲህ እንደምትመለከቱት ሊጣችን እንደዚህ ቦክቶ አምሯል። እንግዲህ ይኸው እንደምታዩት በጣም ነው የሚያምረው፣ ኩፍ ብሏል። ይኸው እዩት በደንብ።
የቡሄው ብርሃን ለእኛ መጣልን።
ይኸው ልጋግርበት ያዘጋጀሁት እቃ ላይ ኮባዬን እያደረግኩ ነው። ይኸው እንደዚህ በቆንጆ ሁኔታ ኮባዬ አምሮ የምጋግርበት እቃ ላይ እንደዚህ እየዘረጋው ነው መጀመሪያ የማደርገው። እጃችንን መጀመሪያ በዘይት እያስነካን ሊጡን የሙልሙል ቅርጽ ካስያዝን በኋላ በኮባ እየጠቀለልን መጋገሪያችን ላይ እናደርጋለን ማለት ነው። ሙልሙል ሙልሙል እያደረግን ዳቦዋን ሙልሙላችንን ማለት ነው።
ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አጠፊ ውይ ማንጠግቦሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አጠፊ ውይ ስመኝሽ። መች ይረሳል፣ መች ይረሳል።
ከላይ ደግሞ በሌላ ኮባ እንሸፍነዋለን ማለት ነው። እና ይሄው እንደምታዩት አዘጋጅቼ ከላይ በደንብ ሸፍኜዋለሁ እንዳይቃጠልብኝ ማለት ነው ዳቦዬ። እና ደግሞ ከዚህ በኋላ oven ያለን በ oven ኣችን፣ oven ደግሞ ከሌለ ባዘጋጀነው ቤታችን ውስጥ ባለ በምንሰራው ዳቦ በምንጋግረው አይነት እሳት ዳቦአችንን እንደዚህ አዘጋጅተን የምናደርገው እሳታችን ላይ እናስቀምጣለን ማለት ነው። እና ቡናማ እስኪሆንልን ድረስ ዳቦአችን እንዳይቃጠልብን እያየን እንደዚህ ይኸው እንደዚህ አድርግ ያለውኝ ይኸው እንመልከት። ያው እንግዲህ እንደዚህ እንደምታዩት በጣም የሚያምር ሙልሙል በጣም ያምራል፣ በስሎልኛል። ይኸው እንደምታዩት በጣም ቆንጆ ነው። እና እንግዲህ በጣም ያቃጥላል። አሪፍ ዳቦ ሆኖልናል። አሪፍ ሙልሙል ሆኖልናል ማለት ነው። እና በጣም ነው የሚያቃጥለው። ስለዚህ ለ10 ደቂቃ እናበርደዋለን ማለት ነው ሙልሙላችንን። ይኸው እንግዲህ እንደዚህ እንደምታዩት በጣም ነው ሙልሙል የሚያምረው። ወይኔ ሽታው ደግሞ ብታዩ፣ እኔ በጣም ነው የምወደው ሙልሙል ዳቦ በጣም ማለት ነው። እና
ሀገራችን ለኢትዮጵያ ይሁን።
እንዲሁ እንዳላችሁ አይለያችሁ፣ ለዓመቱ በሰላም ያደርሳችሁ፣ ክርስቶስ በቀኙ ያቆማችሁ፣ የመንግስቱ ወራሽ ያደርጋችሁ። እንዲሁ እንዳለን አይለየን፣ ለዓመቱ በሰላም ያደርሰን።
ይኸው እንግዲህ እንደምታዩት እንደምትመለከቱት በጣም የሚያምር ሙልሙል ዳቦ ጋግር ያለሁኝ እና አሁን ደግሞ የቀረኝ ከቤተሰቦቼ ጋር ይሄ ሙልሙል ዳቦ አብረን መቋደስ ነው። ቡናዬን አፍልቼ ሳሬን ጎዝጉዤ በሚያምር መልኩ በዓልን አሳልፋለሁ ብዬ አስባለሁ። እናንተም እንደዚህ አይነት ሙልሙል በቤታችሁ ሰርታችሁ ከቤተሰቦቻችሁ ጋር ከወዳጅ ዘመዶቻችሁ ጋር የሰላም በዓል እንዲሆንላችሁ እየተመኘውኝ ስለተመለከታችሁኝ በጣም እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ ተመልሼ እስክመጣ ቻው ቻው።